እነዚህ ህፃናቶች ምን ገብቷቸው ነው እንደዚህ እየሆኑ ያሉት? በልሳን ተናገሩ፣ መንፈስ ቅዱስ ገለጠላቸው ልትሉ እንዳይሆን ብቻ በማርያም ምንድነው ህፃናቶቹን እንደዚህ ማስለቀስ? የተዋሕዶ ልጆች ማርያምን በሃይማኖታችሁ የምትኮሩ ከሆነ comment ላይ እየገባችሁ በተዋሕዶ እምነቴ እኮራለሁ እያላችሁ ጻፉ። በደንብ copy link እና share አድርጉት። እንዲህ አይነት ነገር ምን እንደሆነ የሚያውቅ ሰው በቅንነት ነው ያስረዳል።
ክርስቲያን አስተምሩልኝ ብላን ወይንም ደግሞ የቤተክርስቲያን መምህራን ሆነን አይደለም። At least ቤተክርስቲያንን በተቻለ መጠን support በዚህ ማድረግ እንችላለን የሚል እሳቤ ይዘን ብቻ የተነሳንን። እፎይ ቢሳሳት፣ እፎይ ስህተት ቢሰራ ቤተክርስቲያን ትወቀስ አትችልም። ችግሩ ማለት የሚቆመው እፎይ ላይ ነው የሚሆነው። የእፎይ ችግር ብቻ ሆኖ ይቀራል ማለት ነው። እፎይ ባለጌ ሊሆን ይችላል። Everything የሚሰራው ስህተትም ቢሆን ራሱ ነው የሚጠየቅበት ማለት ነው። ግን ቤተክርስቲያን በዚህ ጉዳይ ላይ እንድትሰራ ደጋግመን ጥሪ ያቀርበንላችኋል። እናንተም በዙሪያችሁ ያሉ መምህራኖች እዚህ ነገር ውስጥ እንዲገቡ፣ 4 ሰዓት ፕሮቴስታንት ጋር የሚጨቃጨቁ ሰዎች ወደ እስልምና ፊታቸውን እንዲያዞሩ ደጋግመን ጥሪ እንድታቀርቡ አስተላልፈንላችኋል። እስልምናው እንደ ፕሮቴስታንቱ ቀለል ብለህ የምትሰራው ነገር አይደለም። ዛቻው አለ። Life ን አወራርደህ ነው የምትሰራው። እስልምናው ላይ ከ life ጋር ተወራርደህ ነው የምትሰራው። ቁማር አስይዘህ ነው life የምትሰራው። ህይወትህን ቁማር አስይዘህ ነው። At least ኃይል ደግሞ በጣም ያስፈልገናል። ይህንን volunteer የሆኑ ሰዎች እዚህ ውስጥ የሚገቡ ያስፈልጉናል። መምህራን በጣም ያስፈልጋሉ ማለት ነው። ምክንያቱም challenge ኡን at least በዛ ስትል መቋቋም ይቻላል። Unless ምንድነው እሱ የሚሆነው? አሁንም ተመልሰን ወደኋላ የምንሄድባቸው ነገሮች ይፈጠራሉ። ይሄ ነገር በጣም አስጊ ሁኔታ ውስጥ ነው በአሁኑ ሰዓት ያለ ነው። መምህራኖች ደጋግመን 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 ጥሪ ያቀርበናል። እንደው እንትን ነው የሚመስለው፣ ልመና ሁሉ እስከሚመስልብን ድረስ ማለት ነው። At least የእስልምናውን እንኳን ገብታችሁ ባትነኩ ከክርስትናው side ከእስልምናው የሚሰነዘሩትን ምላሽ በመስጠት ተባበሩ፣ ክፍተቶችን ሙሉ ብለን ደጋግመን ጥሪ ያቀርበናል። Still ያየዋቸው ነገሮች የሉም። ቢኖሩ ደስ ይለን ነበረ። አብዛኛዎቹ ቲክቶክ ላይ እስልምና ላይ የሚሰሩት አረብ ሀገር ያሉ ይመስለኛል። እንደዛ እንደዛ ነገር ነው። So ትዳር ሲይዙ ሴቶቹም ያቆሙታል። አብዛኞቹም ያቆሙት ናቸው፣ እኔንም ጨምሮ ማለት ነው። Anytime የሆነ ጊዜ ላይ ላቆመው እችላለሁ። ነገም ሊሆን ይችላል ማለት ነው። ነገም ሊሆን ይችላል። Anytime አሁን ላይ ብትጠይቁኝ ላይ አሁን እስልምናው ላይ መስራቱ በጣም ደስተኛ አይደለሁም እና የሆነ ሰዓት ላይ ልናቆመው እንችላለን። እና በዙሪያችሁ ያሉ ግን ይህንን ክፍተቶች እንዲሞሉ፣ እስልምና ላይ እንዲሰራ ጥሪ ብታቀርቡ በጣም ጥሩ ይመስለናል። ምክንያቱም በየቤታችሁ ነው የመጡላችሁ። ከፕሮቴስታንቱ ጋር እንደምትጨቃጨቁት አይደለም። ብዙ ክፍተቶች አሉ፣ ብዙ ችግሮች አሉ የምናውቃቸው እና እንደዛ ነው። ያ ነገሮች ቢኖሩ ደስ ይለናል። ካልሆነም እንግዲህ እያንዳንድ ስትገረፊ ይገባሻል ችግሩ ምን እያወራን እንዳለ። አሁን እንደ ቀልድ ያያችሁት ጊዜው ሲደርስ ይገባችኋል ሚስጥሩ ማለት ነው። Anyway ዛሬ topic
እስቲ copy link, copy link እያደረጋችሁ።
Makinay makiinaa oyqqido urqqaappe makinay makiinaa kessikko geeyatettan geeshshatettan a sinttan eqqana issi poo'ido Xoossay nena oyqqida metuwaappe nena oyqqida
ምንድን ነው ግን በማርያም ምንድን ነው? ፕሮቴስታንቶች እውነት ይህ ይወክላችኋል? ትክክል ነው። ግን ምንድን ነው? ምን አይነት አምልኮ ነው? ምን አይነት ስርዓት ነው? ቆይ እስቲ እንደው ይህንን መልሱ። አረ እንዲህ አይነት ህዝቡ ላይ አንጫወትበት፣ ማርያምን ሰው ላይ አንጫወትበት፣ ግፍ ነው። ይሄን ያህል ህዝቤ እውቀት ከማጣቱ የተነሳ ጠፍቷል የተባለው ለካ እውነት ነው። እንግዲህ እንዲህ አይነት ነገር ነው የምንቃወመው ማለት ነው። እየተቃወምን ያለ ነው እንዲህ አይነት ነው። ይህንን ነው ደግሞ ይህንን ይዛችሁ ነው ዛሬ እናንተ ጣዖት አምላኪ፣ ስዕል አምላኪ፣ መላእክት አምላኪ፣ ድንግል ማርያምን አምላኪ፣ እመቤታችን አታስፈልግም እያላችሁ በድፍረት የምትናገሩት ማለት ነው።
እንደው ይህ ነገር ምንድን ነው? አሁን እንዲህ አይነት ነገር በጣም ያሳዝናል። አካውንታችን ደግሞ ሪፖርት ለምን እንደሚደረግበት አላቅም። በጣም ሪፖርት እየተደረገበት ነው። 10 10 ጊዜ copy link እና share repost አድርጉት እስቲ።
ሰላም ጤና ይስጥልን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሆንልን። አንድ ነገር ትዝ ስላለኝ ነው። በፊት በፊት አንዳንድ መምህራን አውደ ምሕረት ላይ ምን ያደርጉ ነበረ? በጣም በሕዝብ ዘንድ ተቀባይነት ሲያገኙ፣ በተለይ በወጣት ምዕመናን ዘንድ በጣም ተወዳጅ ሲሆኑ ምን ያደርጉ ነበረ? በጣም ሰው ሲሰበሰብላቸው ሌሎች በእውቀትም በልምድም በንባብም በትምህርት ቤት ቆይታም ከነሱ የሚበልጡትን መምህራን ይጋብዙና እነሱ ፕሮግራም መሪ ይሆናሉ። ይህ በጣም ምርጥ ነገር ነበረ። አሁን ከማስታውሰው መምህር ምህረተአብ እንደዚህ ያደርግ ነበረ። ሌላ ደግሞ ከዚህ በፊት ደግሞ ሌላ ማን ነው፣ መምህር ብርሃን አድማሴ ሊቀ ሊቃውንት ዕዝራን እሱ ፕሮግራም እየመራ እሳቸው ሲያስተምሩ፣ ሌሎችም እንደዚህ። ምንድን ነው ይሄ? አንደኛ ትዕቢትን ያርቃል። ሁለተኛ ደግሞ ከኔ የሚበልጥ ሰውም ቤተክርስቲያን አላት። ስለዚህ እነሱን ደግሞ አዳምጡ። ሶስተኛ ደግሞ ጥቅሙ ምንድን ነው? ክርስቶስን ተከታይ እንጂ ሰው ተከታይ አናፈራም። ምክንያቱም እኛ በተወደድን ቁጥር ስንርቅ ከዛ ከምዕመናን ወገን ወይም ደግሞ ከታይታ ራቅ ብለን ሌሎች እንዲታዩ ባረግን ቁጥር ከብዙ ነገር ነው፣ ከብዙ ፈተና ነው እንትን የምንለው። እና ይህንን ልምድ ወደ ማህበራዊ ሚዲያ ለምንድን ነው አንዳንድ በህዝብ ዘንድ የተወደዱ ሰዎች የማያመጡት? ለምሳሌ ከዚህ ቀደም በጣም በትምህርታቸው በሳል፣ አሁንም በሳል የሆኑ፣ የጻፉ፣ መጽሐፍትን የጻፉ ብዙ መምህራን አሉ። የእነሱን ተከታዮችና አሁን ላይ ያሉትን ያው የወጣቶች ደግሞ ተከታዮች ስታዩ አይመጣጠንም ሳይሆን አይገናኝም። ምናልባት 700,000፣ 1 ሚሊዮን ምናምን ያለው ወጣት ወይም ደግሞ ብዙም ልምድና ከነዛ አኳያ ማለት ነው ልምድና እውቀቱ የሌለው ብዙ ተከታይ ይኖረዋል። እነዛ ደግሞ ብዙም አንዳንዱ 10,000፣ አንዳንዱ እንደው ግፋ ካለ 20,000 ምናምን ያለው ይኖራል ተከታይ። እና እነዚህ ብዙ ተከታይ ያላቸው ሰዎች ሌሎች አሁን አንዳንዴም አያለው እዚህ ማህበራዊ ሚዲያ ላይ እና እነሱ መምህራን እየጋበዙ ቢያስተምሩ ከብዙ ነገር ከፈተና ይጠበቃሉ። ከብዙ ፈተና። እና እንደው ይህንን ነገር ብንጠቀምበት፣ ማነው ብትጠቀሙበት በጣም ውጤታማ ነው የሚሆን፣ ከብዙ ነገር ይቆጥባል። እና እስቲ ደግሞ በዚህ ደግሞ ሄድ በሉበትና ሞክሩት። እግዚአብሔር ሀገራችን ኢትዮጵያን ሰላም ያርግልን። እናት ቅድስት ኩላዊት ዓለም አቀፋዊት ፍቅር የሆነች ቤተክርስቲያናችንን እግዚአብሔር በቸርነቱ ወላዲት አምላክ በአማላጅነቷ ይጠብቁልን። ሰላማችሁ ይብዛ።